የአማራ ክልል ጦርነት አንድ ዓመት አልፎታል። በዚህ አንድ ዓመት ውስጥ ቀውሱ ምን ያህል የከፋ ነው? በተለይ በሰላማዊ ሰዎች ላይ በመንግስትና በግል ተቋማት ላይ ያደረሰው ኪሳራስ ምን ይመስላል?
በተከሰተው ግጭት በርካታ ንጹሐን ዜጎች አስከፊ ለሆኑ ጥቃቶች ተዳርገዋል። ዜጎች ከመኖሪያ ቤታቸው እየወጡ ተገለዋል። በታጣቂዎች፣ በመንግስት ታጣቂዎች ጭምር በተሰነዘሩ የድሮን ጥቃቶች ትምህርት ቤት ሳይቀር በትምህርት ቤት ውስጥ የተሰባሰቡ ሰዎች በሰሜን ሸዋ አካባቢ፣ ከዛም አልፎ መኖሪያ ቤቶችን ህዝብ የሚኖርባቸው አካባቢዎች ላይ ኢላማ በማድረጋቸው ንጹሐን ዜጎች መሞታቸውን የኢትዮጵያ ሰብአዊ መብት ኮሚሽን ሪፖርት አድርጓል። ሴቶች ላይ የወሲባዊ ጥቃት መፈጸሙን፣ ለ10 ወራት የቆየው የአስቸኳይ ጊዜ አዋጅ ደግሞ ቁጥራቸው በብዙ ሺዎች ለሚቆጠሩ ንጹሐን ዜጎች ከህግ አግባብ ውጪ ታስረው ግማሾቹ አዋሽ አርባ ድረስ ተወስደው ለተለያየ ስቃይና እንግልት የተዳረጉ መሆኑን በርካታ ሪፖርቶች ወጥተዋል። ከዛም አልፎ ደግሞ በየግጭቶችን ተከትሎ በየጊዜው መንገድ ስለሚዘጋ አብዛኛዎቹ አካባቢዎች ላይ ያላቆመ ተከታታይ ግጭት ጦርነት ስለነበረ የአካባቢው ነዋሪዎች የተለያዩ አቅርቦቶችን ማግኘት እንዳልቻሉ፣ በርካታ ትምህርት ቤቶች ተዘግተው የትምህርት ስርዓት እየተካሄደ እንዳልሆነና ልጆ ህጻናቶች ወደ ትምህርት ቤት መሄድ እንዳልቻሉ፣ በቅርቡም ደግሞ የ12ኛ ክፍል ፈተናን አስመልክቶ ብዙ ቦታዎች ላይ ፈተና ራሱ መስጠት እንዳልተቻለ እና ክልሉ በጤና ረገድ፣ በኢኮኖሚ ዝውውር፣ በየሰው የዕለት ተዕለት ኑሮ፣ በሰላም እጦት ብዙ ስቃዮች ደርሰዋል። ብዙ ዜጎች ቀያቸውን ለቀው ለመሸሽ ለመፈናቀል ተገደዋል እና በዚህ አንድ ዓመት ባስቆጠረው ግጭት የአማራ ክልል እጅግ በጣም ከፍተኛ የሚባል ሰብአዊ ጉዳትና የሰብአዊ መብት ጥሰቶችን አስተናግዷል።
አቶ ያቸው፣ እርስዎ በአማራ ክልል ነው የሚገኙትና ቀውሱ አሁን በምን ደረጃ ላይ ነው የሚገኘው?
አማራ ክልል ያለው ቀውስ ከጊዜ ወደ ጊዜ መልኩ እየቀያየረ ማህበረሰቡን ስቃይ ውስጥ የከተተ ነው። እስከ መጋቢትና የካቲት አካባቢ በነበረው እንኳ በንብረት ደረጃ ከ12 እስከ 13 ቢሊዮን የሚገመት ንብረት የወደመበት ነው። እስከ 3.6 ሚሊዮን የሚጠጉ ተማሪዎች ከትምህርት ውጭ የሆኑበት ነው። አሁንም አማራ ክልል ከአንዱ አካባቢ ወደ አንዱ አካባቢ እንቅስቃሴ ማድረግ አይቻልም። አጠቃላይ ሰዎች ይታገታሉ፣ ይገደላሉ ያለ ከልካይ፣ ጠያቂና ተጠያቂ የሌለበት ነው። በሁለቱም ታጣቂ ኃይሎች በሚደረግ ጦርነት ሲቪሊያን ይሞታሉ፣ ህጻናትም ይሞታሉ። እንደገና የጦርነቱ ከተማም ይደረጋል፣ ገጠርም ይደረጋል እና ሁሉም አይነት መልክ ያለው ጦርነት ነው እኛ የምንገመግመው እና አጠቃላይ ያለው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ምስቅልቅሉ ከፍ ያለ ነው። የሰብአዊ መብት የሚያወጣቸውም ሪፖርቶች እንዳሉ ሆነው ከዛም በላይ ከፍ ያለ ችግር እንዳለ ነው እኛም እንደ ካውንስል የምንገመግመው የምንረዳው። አጥንተን ሳይሆን ኑረንበትም ነው የምናየው ያለው የህዝብ ስቃይ፣ እኛም የዛ የተጎጂ አንድ አካል ስለሆንን።
አቶ ሲሳይም ከአማራ ክልል ነዎትና እስካሁን ከተነገሩት ውጪ የቀውሱ ሁኔታ እንዴት ይገለጻል?
በጦርነቱ ምክንያት ከፍተኛ የሆነ የስነ ልቦና መዛባት ይሄ ጦርነት ፈጥሯል ብዬ አምናለሁ። የአማራ ክልል ህዝብ ለኢትዮጵያ ህዝብ ጽኑ ፍቅር ያለው ህዝብ ነው። በዚህ በተፈጠረ ጦርነት ምክንያት የፖለቲካ አመለካከት ለውጥ እንግዲህ ኢትዮጵያ ጋር የሚያጋጭ፣ ከመሰረታት ሀገር፣ ከሚወዳት ሀገር፣ ከሚወደው የኢትዮጵያ ህዝብ ጋር በስነ ልቦና ደረጃ የሚያጋጭ፣ ምናልባትም የተለየ የፖለቲካ ስነ ልቦና፣ ኢትዮጵያ ጠቅማኛለች፣ ጎድታኛለች የሚል የስነ ልቦና ለውጥ፣ ኢትዮጵያ ጨቁናኛለች ወይ የሚል የስነ ልቦና ለውጥ፣ የኢትዮጵያ ህዝብ የምን አድርጌለታለሁ፣ ምን አድርጌው ነው በዚህ ደረጃ የወጋኝ፣ በዚህ ደረጃ ውድመት ያመጣብኝ የሚል አይነት የስነ ልቦና የፖለቲካ ስነ ልቦና ለውጥ አለ። ይሄ ስነ ልቦና መቃወስና የስነ ልቦና ያመለካከት የፖለቲካ ስነ ልቦና ያመለካከት ለውጥ ምናልባትም ወደፊት ለሀገሩ የሚኖረው፣ ለሀገሩ ግንባታ፣ ለሀገሩ ለሚኖረው አስተዋጽኦ ዘላቂ የሆነ ጠባሳ ፈጥሮ የሚያልፍበት ጦርነት መሆኑን ነው መገንዘብ እየቻልኩ ያለሁት። ምክንያቱም ዞሮ ዞሮ ይሄ ጦርነት የእርስ በርስ ጦርነት ነው። አማራ ክልል ለተፈጠረው ውድመትና የሰብአዊ መብት ረገጣ በሙሉ ሌሎች ተሳትፎ አላቸው። ወደው የሚሆን ሳይወዱ ይህን ነገር ተሳትፎ አላቸው የሚል ፖለቲካ ስነ ልቦና በመቃወስ በመፈጠሩ ለሀገሩ ያለውን ቀና አመለካከት በስነ ልቦና ደረጃ ከሞላ ጎደል በአብዛኛው የአማራ ሕዝብ ዘንድ መዛባትን ፈጥሯል ብዬ ነው የማስበው።
ዶክተር ሲሳይ ጦርነቱ ክልሉን ጠያቂና ተጠያቂ የሌለበት አድርጎታል ብለዋል አቶ ያቸው። አቶ ሲሳይም እንዲሁ በክልሉ ሕዝብ ላይ ያስከተለውን የስነ ልቦና ችግር ነግረውናል። እርሶስ ምን ይላሉ?
በቦታው በቅርበት ባልገኝም ግን በመንፈስ እዛው ነው ያለሁት። ምክንያቱም ቤተሰባዊ ትስስር አለኝ። የአካባቢው የክልሉ ተወላጅ እንደመሆኔ መጠን የክልሉን ሁኔታ በቅርበት እከታተላለሁ። የአካባቢው ማህበረሰብ ጭንቀት ውስጥ የገባበት ሁኔታ አለ። ይሄ አስጨናቂ ነገር እዛው ክልሉ ውስጥ ላለው የአማራ ሕዝብ ብቻ ሳይሆን ከክልሉ ውጭ ላለነውም ጭምር የሚደርስ ወገኖቻችን ምን ሆነው አድረው ይሆን፣ ምን ተፈጥሮ ይሆን ዛሬስ የሚል ሰቀቀን ውስጥ የተገባበት ሁኔታ አለ። ይሄ ከስነ ልቦና አንጻር የራሱ አሉታዊ ተጽዕኖ እንዳለው ማየት ይቻላል። አንዳንዱ አካባቢ ላይ ተላምዶታል። ይሄ ጥይት ተኩሱን ሞት ብርቅ የማይሆንበት ሁኔታ ተፈጥሯል። ይሄ አንዱ የስነ ልቦና ለውጥ እና ጫና ተደርጎ ሊወሰድ የሚችልበት ሁኔታ አለ። ከዛ ባሻገር የአርሶ አደሩ ሁኔታ በጣም አሳሳቢ ነው። ባለፈው ዓመት ክረምት ላይ ነበር ይሄ ጦርነት ወይም ይሄ ግጭት የተከሰተው። ስለዚህ በበቂ ሁኔታ አላመረተም። አማራ ክልል ደግሞ ለሀገሪቱ አጠቃላይ የምግብ አቅርቦት ሲታይ እስከ 40% የሚሸፍን እንደነበር ይታወቃል። ይሄ ራሱ ክልሉ ላይ ተርፎ ወደ ሌላው የሀገሪቱ አካባቢ ሊመጣ የሚችል የነበረ ምርት የቀነሰበት ሁኔታ አለ። አሁንም ጦርነቱ ስለቀጠለ ተገቢ የሆነ የእርሻ ስራ ሰርቶ እንክብካቤ አድርጎ የተሻለ ምርት ትርፍ ምርት ቀርቶ ለራሱ የሚሆን ምርት የማያመርትበት ሁኔታ ተፈጥሯል። ይሄ አንድ ግምት ውስጥ መግባት አለበት። ሌላው የእንቅስቃሴ ገደቡ ምን ያህል እያስጨነቀው እንደሆነ ማየት ይቻላል። አሁን ላይ ከአዲስ አበባም ወደ አማራ ክልል ለመሄድ፣ ከአማራ ክልል ወደ አዲስ አበባ ለመምጣት የየብስ ትራንስፖርት መጠቀም የማይቻልበት ሁኔታ ደርሷል። ስለዚህ በአውሮፕላን ካልሆነ በስተቀር በአውቶቡስ፣ በሌሎች ተሽከርካሪዎች መገልገል አይቻልም። የአውሮፕላን ዋጋ ደግሞ እንደምታውቁት ከፍተኛ ነው። አሁን ደግሞ ከብር ለውጡ ጋር ተያይዞ በእጥፍ ጨምሯል። ስለዚህ አቅም ያለው ሰው እንኳ የሚፈትን እየሆነ መጥቷል። በሕክምና ሊሆን ይችላል፣ ለትምህርት ሊሆን ይችላል፣ ወደ ውጭ ሀገር ለመሄድ፣ ከውጭ ሀገር መጥቶ ቤተሰቡን ለመጠየቅ ወደ ክልሉ ለመሄድ የሚደረግን እንቅስቃሴ በእጅጉ የጎዳው መሆኑን ማየት ይቻላል። ሌላው ብዙ ጊዜ የማይነሳው፣ በዛኛውም የማይነሳ በዚህኛውም ክልል ጎልቶ የማይነሳ ችግር እነዚህ አወዛጋቢ አካባቢዎች የሚባሉት ራያና ጠለምት፣ ወልቃይት ጠገዴን ታሳቢ ያደረገ ሁኔታም በራሱ አንድ ችግር ነው። ነገር ግን የፌዴራል መንግስቱም ትኩረት አልሰጠውም። የአማራ ክልል መንግስትም ከአቅሙ በላይ ስለሆነ ምንም ማድረግ አልቻለም። ሌላው ቀርቶ የወልቃይት ጠገዴ ሰቲት ሁመራ ዞን እንኳ ምንም እንኳ አካላዊ የሆነ ጥቃት ባይፈጽሙም በተለያየ መልኩ የሚያደርጉት ፉከራ ወይም እንሄዳለን፣ እንገባለን፣ እንዲህ እናደርጋለን እያሉ የሚፈጥሩት ወከባ የስነ ልቦና ጫና ሊፈጥር እንደሚችል ምናልባት ወንድሜ እያቸው የበለጠ ሊያብራራው የሚችልበት እድል አለ። እዛ አካባቢ የመጣ ወጣት ምሁር ስለሆነ።
ከመንግስት በኩል በአማራ ክልል ሰላም ለማውረድ የሚደረግ ጥረት ስለመኖሩ ብዙም ሳይሰማ ቆይቶ ከሳምንታት በፊት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከፋኖ ጋራ ንግግር መጀመሩን ፍንጭ ሰጥተዋል። ከጦርነቱ ወዲህ መንግስት በክልሉ ሰላም ለማውረድ ስለሚደረገው ጥረት ሲናገር ይህ የመጀመሪያው ነው። ይህ አብይ ያሉት ተጨባጭ ነው ወይ? አቶ እያቸው ምን የሚታወቅ ነገር አለ?
ጠቅላይ ሚኒስትሩ ያሉት ሰምተናል። ምናልባት የድርድር ፍላጎቱ ካለ በካውንስሉ ብቻ ላይሆን ይችላል እየተካሄደ ያለው፣ በሌላም ወገን ሊኖር ይችላል ብለን እናስባለን። ከኛ በተጨማሪ አጠቃላይ ሂደቱ ከሆነ ንግግር ጀምረናል ያሉት ሊያስብል ይችላል። በመሰረቱ አማራ ክልል ያለው የተፈጠረው ችግር መጀመሪያውን ወደዚህ ሊያስገባ የማይችል፣ ከመጀመሪያውን ጉዳዩ በሰላማዊ ሰልፍም በህዝብም በምሁራን ሲጠየቅ የቆየ ስለነበረ ከመጀመሪያውን ድርድርና ንግግር ተደርጎበት ቢሆን ኑሮ ወደዚህ ግጭት አይገባም ነበር ብለን ነው የምናምነው። ስለሚነሱ ጥያቄዎች የነበረ ንቀት፣ የነበረ ትኩረት አለመስጠት ነው ሰው የሰላማዊ ትግል ተስፋ አስቆርጦ ወደ እንደዚህ አይነት ነገር እንዲገባ ያደረገው ብለን ነው የምናምነው። ተጽዕኖ ፈጣሪ ሰዎች ተብለን በተሰበሰብንበት ጊዜ ይህ ነገር በድርድር ቋጩት የሚል ነበር ለመንግስት አንዱ ድምፅ ሆነን አማራ ክልል የተሰበሰብን ሰዎች ያነሳ ነው። በወቅቱ መንግስት ያነሳ የነበረው እንደ ምክንያት ፋኖ አደረጃጀት ብዙ ነው፣ ከየትኛው ጋር ልደራደር የሚል አይነት ነገር ያነሳ ነበር። No፣ ይሄ እንደ ምክንያት አይሆንም። ዋናው በመንግስት ቁርጠኝነታችሁን አሳዩ፣ የፋኖ ደግሞ በራሳቸው መንገድ የሚሄዱበት ይኖራል የሚል ነገር ነበር ጥያቄ ያነሳ ነው። እና ለዚህ ሂደት ነበረ ከተለያዩ አባላት ያሉት ከምሁራንም ከእምነት አባቶችም ከወጣቶችም ያቀላቀለ ሰላም ካውንስል የተቋቋመው። ያ ከተቋቋመ በኋላ ሚናችን በእኛ በራሳችን ከገመገምን በኋላ ሚናችን ቢሆን ይሻላል ብለን የለየነው ሚና።
አቶ እያቸው፣ ጠቅላይ ሚኒስትር አብይ ያሉት ንግግር የትኛውን ነው? እናንተ እየተነጋገራችሁ ነው ወይስ ሌላ አካል ከሁለቱ ወገኖች ጋር ከመንግስትም ሆነ ከፋኖ ጋር እየተነጋገሩ ነው? ግልጽ ቢያደርጉልን።
የንግግርና ድርድር ይለያያል። እኛ ለመንግስትም ጥሪ አቅርበን የመንግስት ሰዎችም የፋኖ ኃይሎችን በግለሰብ ደረጃ እያነጋገርን ስለሆነ እነሱ በመንግስት በኩል የተወሰነ reaction ያገኘ ነው ያለ ድርድር ይደረግ የሚል፣ በፋኖ ኃይሎች በኩል ደግሞ ምላሽ እየጠበቅን ነው። ምክንያቱም ተቋማዊ ሆነን መምጣት ስላለባቸው ያን እንደ አማራ ወጥ የሆነ የፋኖ አደረጃጀት መስርተው አንድ ምላሽ እስኪሰጡ ድረስ ነው የምንጠብቀው። አጠቃላይ ሂደቱ ንግግር ከተባለ ሊባል ይችላል። በእኛ በኩል formal የሆነ ድርድር ከየትኛውም ወገን ጋር ያስጀመርነው የለም።
ዶክተር ሲሳይ ከዚህ ምን ይገነዘባሉ? እንግዲህ ከፋኖዎች በኩል ምንም አይነት ንግግር እየተደረገ አይደለም የሚል ነገር ተሰምቷል እና ምን ተገንዝበዋል?
እውነት ነው። እንግዲህ ጠቅላይ ሚኒስትሩ በአንድ ስብሰባ ላይ በግልጽ የተናገሩት ነገር እስካሁን ያልገለጽላችሁ ወይም እንደ ሚስጥር ሆኖ የቆየ ጉዳይ ልንገራችሁ ብለው ነው። በሚስጥር ልክ ንግግር እንደጀመሩ ወይም ድርድር እንደተጀመረ የሚያስመስል አይነት መልእክት ነበር ያስተላለፉት። ይሄ መልእክት እንግዲህ እውነትነት ሊኖረው ይችላል፣ ላይሆንም ይችላል። በተለያዩ ወገኖች እንዲህ አይነቱን ነገር በሀሳብ መልክ አቅርቦ test ም ለማድረግ ወይም ምን አይነት ስሜት ሊፈጥር ይችላል፣ ምን ሊባል ይችላል፣ ምላሹም ሊሆን ይችላል የሚለውን ግምት ውስጥ ያስገባ ሀሳብ ሊቀርብ ይችላል። አሊያም ደግሞ ከተወሰኑት ቡድኖች ጋር የተለያዩ ስለሆኑ አሁን ፋኖዎችን ስናይ ከተወሰኑት ጋር ንግግርም ድርድርም ጀምረው ሊሆን ይችላል፣ አይታወቅም። የሚስጥር ድርድር ውይይት እስከሆነ ድረስ። በተቃራኒው ብዙዎቹ እንግዲህ የአማራ ፋኖዎች ወይም የአካባቢ ስያሜ ያላቸው ፋኖዎች እኛ ድርድር አልጀመርንም የሚል ምላሽ የሰጡ እንደሆነ ነው የሰማሁት። ከዚህ የምንረዳው ነገር እነዛ ምናልባት የጀመሩ እንኳ ቢኖሩ በግልጽ አዎ ጀምረናል፣ በዚህ መልክ እየሄድን ነው ማለት አልፈለጉም ማለት ነው። ጊዜው አልደረሰም፣ ይፋ የሚያደርጉበት ሁኔታ አልተፈጠረም ማለት ነው። አሊያም ጭራሽም አልተጀመረም የሚል መልእክትም ይዞ ሊመጣ ይችላል። አሊያም ደግሞ ለምሳሌ እጃቸውን የሰጡ የተባሉት ወይም በመከላከያ ቁጥጥር ስር የዋሉት አቶ አሰግድ መኮንን የሸዋ ፋኖ አንደኛው እዝ አዛዥ ስለነበሩ ከእሳቸው ጋርም እየተደረገ ያለ ንግግር ግምት ውስጥ ገብቶ ሊሆን ይችላል። በእሳቸው በኩል አድርገው ሌሎችንም ለማግኘት መንግስት ጥረት የሚያደርግበት እድሉን ዝግ አይሆንም። አሁን ከሰላም ካውንስል በኩል የተጀመሩ ስራዎችንም እንደ አንድ የንግግር የድርድር መልክ አድርጎ ወስዶ መንግስት የደገፈው ስለሆነ ይሄን ካውንስል ንግግሮች መጀመራቸውን እንደ መነሻ አድርገው ሊገልጹ የሚችሉበት እድል አለ። ስለዚህ የተለያየ መልክ እና ደረጃ ይኑረው እንጂ ንግግሮች ወይም የድርድር ሀሳቦች እዚህም እዛም የሚስተዋሉበት አጋጣሚ እንዳለ መገንዘብ የምንችልበት ሁኔታ አለ።